ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ አንድ መረጃ ላጋራችሁ ነው። እንግዲህ የህፃን ሄቨን ጉዳይ ሁላችሁም የምታውቁት ነው። እንግዲህ በመላው ዓለም ሊባል በሚችል ሁኔታ ኢትዮጵያውያንን፣ ኤርትራውያንን እጅግ ያስቆጣና ያሳዘነ ተግባር ነው። የህፃን ሄቨን አሟሟት እንግዲህ ለቀናት ኢትዮጵያውያን አንድ በመሆን ድምፃቸውን ያሰሙበት፣ ፍትህ ሲሉ የጠየቁበት እንደሆነ ይታወቃል። ድርጊቱ ከተከናወነ ከአንድ ዓመት በኋላ ነበረ የህፃን ሄቨን ወላጅ እናት ሲስተር አበቄለሽ ይግባኝ መጠየቁን ወይም ይህንን ድርጊት የፈጸመው ግለሰብ ጉዳዩ ተረጋግጦ በፍርድ ቤት ውሳኔ ከተሰጠው በኋላ ይግባኝ መጠየቁን በመግለጽ የእስር ጊዜው ሊቀነስለት እንዲሁም ደግሞ ከዚህ ወንጀል ሊያመልጥ ይችላልና እባካችሁ ድምፅ ሁኑኝ ስትል ወደ ሚዲያ መውጣቷ ይታወሳል። እጅግ በጣም ከፍተኛ መነጋገሪያ ሆኖ እንግዲህ የህፃን ሄቨን ጉዳይ ምን ይሆን በሚል የተለየ ውሳኔ ለሌሎች ህጻናት፣ ሴቶች ማስተማሪያ ሊሆን በሚችል መልኩ ውሳኔ ይሰጥበታል ተብሎ ሲጠበቅ ነበረ። እንግዲህ የመጀመሪያው ቀጠሮ ጥቅምት ወር ላይ እንደነበር ይታወሳል። ይግባኝ የጠየቀበትን መርምሮ ውሳኔ ለመስጠት ለህዳር 27 2017 ዓ.ም ውሳኔ የሰጠው የአማራ ክልል ፍርድ ቤት በትላንትናው ዕለት ቀድሞ የተፈረደበትን 25 ዓመት እንዲቀነስለት ይግባኝ ማለቱን በመመልከት 21 ዓመት እንደተደረገለት ሲስተር አበቄለሽ ባጋራችው አጭር ቪዲዮ ላይ ገልጻለች። እንግዲህ ይግባኙ ተቀባይነት አግኝቶ ከ25 ዓመት 21 ዓመት እስር ተወስኖበታል። አሁንም እኛ ይግባኝ እንጠይቃለን ስትል ተናግራለች ሲስተር አበቄለሽ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ እጅግ ጨካኝ ነውረኛና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
በዚሁ መልእክቷ ላይ እንግዲህ ስለ ፍትህ ተቆርቁራችሁ ድምፄን ለሰማችሁና ከጎኔ ለቆማችሁ በአጠቃላይ በመጀመሪያ ከልብ አመሰግናለሁኝ። አሁንም በትላንትናው ዕለት የተወሰነው ውሳኔ ተገቢ አይደለምና ይግባኝ እንጠይቃለን ስትል መልእክቷን አጋርታለች። እንግዲህ የህፃን ሄቨን ጉዳይ የሲስተር አበቄለሽ ወይም የቤተሰቧ ብቻ ሳይሆን የመላው ኢትዮጵያውያን ሆኖ ፍትህ ለህፃን ሄቨን በሚል ከፍተኛ ድምፅ ሲሰጥበት እንደቆየ ይታወቃል። በመካከል ላይ ሀሳባቸውን ያጋሩ፣ እንዲህ አይነት ነገሮች እንዳይከሰቱ ምን መሆን አለበት ብለው ሙያዊ አስተያየቶቻቸውን የሰጡ ከዚህም ከዚያም እጅግ በጣም ብዙ ናቸው። በሸገር ኢንፎ ሚዲያ የህፃን ሄቨን ገዳይን ብቻ ሳይሆን ሌሎች ሴቶች፣ ህፃናት እንዳይደፈሩ፣ ጉዳት እንዳይደርስባቸው ምን አይነት ህግ መውጣት አለበት፣ ይህንን ለማስቆም ምን መደረግ አለበት በሚለው ላይ እንግዲህ ባደረግነው ቆይታ የህግ ባለሙያ አማካሪና ጠበቃ ከሆነው አያሌው ቢታኔ ጋር ባደረግነው ቆይታ እንግዲህ ኢትዮጵያ እንዲህ አይነት ህግን መከተል ይኖርባታል ሲል አያሌው ያብራራልን ነበረ።
እሱን ቀንጨብ አድርገን እናሰማችኋለን። በትላንትናው ዕለት ይግባኙ ተቀባይነት አግኝቶ ከ25 ዓመት 21 ዓመት የእስር ፍርድ ስለተላለፈበት ወይም ደግሞ የህግ ማቅለያው ምን አይነት የህግ ማቅለያዎች ቀርበው ወይም ምንድን ናቸው የሚለውን ዝርዝር መረጃውን ባገኘን ጊዜ ከባለሙያ ጋር መልሰን ቆይታ የምናደርግበት ይሆናል። ግን ደግሞ የሴቶች የህፃናትን ጥቃት ለመከላከል ህፃን ሄቨን ለሷ ብቻ ሳይሆን ለሌሎችም ድምፅ ትሆናለች ተብሎ እጅግ የታመነበትና ከፍተኛ መነጋገሪያ፣ ጉዳዩም ትኩረት የተሰጠበት፣ ይሄ እንደተሰማ ለቀናት በሀዘን ልብስ ሆነው ሀዘናቸውን የገለጹ፣ አታረሳሱን ሲሉ ድምፃቸውን ያሰሙ እጅግ በጣም ብዙ ናቸው። አታረሳሱን ካለችው ከወጣት ቤተልሔም አካለ ወርቅ ወይም ደግሞ የሴታ ሴት እንቅስቃሴ ውስጥ በዋነኛነት ያለችው ቤቲን ጨምሮ የተለያዩ ሰዎች ህፃን ሄቨንን በተመለከተ ሀሳባቸውን እየሰጡ እንደነበር ይታወሳል። እንግዲህ ድምፃዊት ቬሮኒካ አዳነም የአልበሟን ይፋ በምታደርግበት ፕሮግራም በህፃን ሄቨን ምክንያት እንዳሸጋገረችውም እንዲሁ መግለጿ ይታወሳል። እንግዲህ በምንድን ነው ማቅለያው የተደረገው የሚለውን ቀደም ሲል እንዳልኳችሁ ዝርዝር መረጃው ከአቃቢ ህግ መረጃው ከወጣ እንግዲህ ከባለሙያ ጋር የምንመለስበት ይሆናል። እንዲህ አይነት ህጎች ለሌሎች አስተማሪ ሊሆን በሚችል መልኩ እንዲሆኑ ምን መደረግ አለበት የሚለው ላይ ከጠበቃ አያሌው ቢታኔ ጋር አድርገነው የነበረውን ቆይታ በመጠኑ እናካፍላችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር ስለምታደርጉ ከልብ እናመሰግናለን። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ ልትጽፉልን በ0913 24 24 01 ላይ በዋትሳፕ፣ በቴሌግራም እንዲሁም በቀጥታ መደወል ትችላላችሁ። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር ስለምታደርጉ እናመሰግናለን።
ይግባኝ መብት ነው በመሰረቱ። የትኛውም ሰው ጉዳት አደረሰ ወይም ደግሞ ጥቃት አደረሰ፣ ጉዳት ደረሰበት ቢባል በፍትሐብሔርም ሆነ በወንጀል በአስተዳደርም ጉዳዮች መሰረታዊ የሆነ የስር ፍርድ ቤት ጉዳዩን ውሳኔ ቢሰጥ፣ ቀጣይ ደግሞ ተበድያለሁ፣ በዚህ ውሳኔ አልረካውም የሚል ሰው ከታች መዝገቡን ዘግተን ወደ መዝገብ ቤት መልሰናል። ነገር ግን ይግባኝ መብት ነው፣ ለጠየቀ ይሰጥ ይባላል አይደል ዳኞች ሲወስኑ። ስለዚህ ያንን መብት exercise ማድረግ ይችላል። ያ ነው ገና ነው፣ አሁንም በሂደት ላይ ነው ያለው እምልሽ ከዚህ አንጻር ማለት ነው። ድርጊቱ ግን በቀረቡት ነገሮች አንጻር እጅግ የሚያሳምም ነው። እኔ ከዚህ ልውጣ፣ ወደፊት እንዴት ተጽዕኖ መፍጠር አለብን? የሄቨንንና መሰል ልጆቻችን የስቃይ ጉዳይ መብቃት አለበት። ግን የሚበቃው ማህበራዊ ሚዲያ ላይ ብቻ በመጮህ አይደለም። የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። ህፃናት፣ ሴቶች፣ አረጋውያን እና አካል ጉዳተኞች ላይ የሚደርሱ በደሎች እንደ ሀገር ሊቆም የሚገባበትን strategic የሆነ alliance መፈጠር መቻል አለበት። ሞት ለእነዚህ ሰዎች እረፍት ነው። ግን እነዚህን ሰዎች በህይወት እያሉ ድርጊታቸውን ምን ያህል የሚያሳምም መሆኑን እንዲረዱ የሚያደርግ እርምጃ መወሰድ አለበት ብዬ አስባለሁ።
በህግ ውስጥ የተካተተ ወይም ደግሞ ቢሆን ብለህ የምታቀርበው?
አዎ አለኝ። ምን አለ መሰለሽ፣ በተለይ ካስገድዶ መድፈር ጋር በተያያዘ እንዲህ አይነት አስነዋሪ ድርጊት የሚፈጽሙ ሰዎችን ጃንደረባ ማድረግ ይቻላል። ማኮላሸት፣ እነዚህን ሰዎች ማኮላሸት፣ በተለይ እድሜያቸው ከ13 ዓመት በታች የሆኑ ወይም ደግሞ ከ15 ዓመት በታች የሆኑ ህፃናትን የሚደፍሩ፣ በቃ አይደለም ግድያ ነው የምልሽ፣ አይደለም ግድያ፣ የሚደፍሩ ሰዎችን የማኮላሸት emasculation ወይም castration የሚባል በዓለም አቀፍ የህግ ቋንቋ እንደዚያ ነው የምንለው። ስለዚህ እነዚህን ሰዎች ማኮላሸት ነው ለአንድና ምክንያቱም ከዚህ በኋላ ደፍረው በተመሳሳይ ዓላማ ያላቸው ሰዎች ምን አያደርጉም ማለት ነው፣ ሊኮላሽ ስለሆነ በምንም ተአምር ወደዚህ አይነት ተግባሮች ሊገባ አይችልም። አስተማሪ ነው። ስለዚህ ያችን ስሜቱን ሊወጣ ሲል በተመሳሳይ ያ ስሜቱን ሊወጣ የሚያስበውን መጫወቻውን castrate እንደሚደረግ ወይም emasculate እንደሚደረግ ሲያስብ refrain ያደርጋል ማለት ነው። Refrain ያደርጋል።
አለ በህጉ ላይ ይሄ በእኛ ሀገር ህግ?
እኛ ሀገር ህግ ላይ የለም። ነገር ግን ዓለም አቀፍ practice ነው።
ዓለም አቀፍ practice አዎ አሉ። ለምሳሌ በቅርቡ የምነግርሽ ከአሜሪካ state ኦች አንዷ የሆነችው ሉዊዚያና ከ July ጀምሮ ህጉን አውጥታለች። ከ August 1፣ አሁን August 1 2024 ጀምሮ ተግባራዊ እንዲሆን ወስናለች። ይሄም በመድኃኒት ወይም ደግሞ በልዩ service እንደዚህ አይነት ያስገድዶ መድፈር ድርጊት የፈጸሙ ሰዎች emasculate እንዲደረጉ ወይም እንዲኮላሹ የማድረግ ስራ ህግ ወጥቶበታል ማለት ነው። ከዚህ በተጨማሪ ዩክሬን ይህንን ህግ ትከተላለች። ናይጄሪያ ይህንን ህግ ትከተላለች። ኮሪያ ይህንን ህግ ትከተላለች። ዩናይትድ ስቴትስ ውስጥ በትንሹ አምስት የሆኑ ግዛቶች ይህንን ህግ ይከተላሉ። ፓኪስታን ይህንን ህግ ትከተላለች። ህንድ ይህንን ህግ ትከተላለች። ስለዚህ why not ኢትዮጵያ? ምክንያቱም አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ስለዚህ እንዲህ አይነት ድርጊት የሚፈጽሙ ሰዎችን ማኮላሸት የመጀመሪያው አስተማሪ ተግባር ሊሆን ይገባል። ፖሊሲ ሊቀየር ይገባል ብዬ የማስበው አንደኛው ይሄ ነው። አንደኛው ይሄ ነው። ነገር ግን ይህ ሲሆን ግን ህጉ ሲወጣ በጥብቅ ጥንቃቄ መሆን መቻል አለበት። ምክንያቱም እንደምታዩት በሐሰት ክስም አንዳንድ ሰዎች አስገድዶ ደፍሮኛል በሚል፣ እንዲህ አይነት ድርጊት ተፈጽሞብኛል በሚል በሐሰት ክስም ሊመጡ ስለሚችሉ በጥብቅ ጥንቃቄ ነገሮች መሄድ መቻል አለባቸው፣ መፈጸም መቻል አለባቸው። ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። መኮላሸት አለበት። ተኮላሸ ማለት ሽንቱን ብቻ ነው የሚሸናው፣ አለቀ። ቻው። ለሽንት መሽኛ እንፈቅድለታለን። ከዚያ ውጭ ግን ይሄ ሰውዬ ህመም ምን እንደሆነ፣ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? ከሞተም ያኛውም አካል ሌላኛውም አካል ምንም ማንም ምንም የምንማርበት ነገር የለም። በህይወት ግን ኖሮ ስቃይ ምን እንደሆነ፣ ያ ድርጊቱ ያመጣበትን መውለድ እንዳይችል መደረግን ስቃይን ማየት መቻል አለበት። Of course አንዳንድ የተከላካይ ጠበቆች ወይም ደግሞ የ defendant attorney የምንላቸው የሰብአዊ መብትን ሊጋፋ ይችላል፣ አሊያም ደግሞ harsh ና cruel ነው፣ ኢሰብአዊ ነው ሊሉ ይችላሉ። መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ? That's it። ይሄ ነው ሊሆን የሚችለው። ይሄ ሲሆን በተመሳሳይ ደግሞ ሴት ደፋሪዎችም አሉ። ሴት ደፋሪዎች አሉ። እኔ የማውቀው አንድ ታሪክ አለ። አንድ ክፍለ ሀገር ላይ የተፈጸመ፣ ለሶስት አንድን ወንድ የደፈሩ ሴቶች አውቃለሁ። ለሶስት ቆንጨራ ይዘው ማሳ ውስጥ አስገብተውት የተጫወቱበት ማለት ነው።
የምርህን ነው? ህግ ፊት የቀረበ?
አዎ፣ እማቀው እኔ በቅርበት የማውቀው ታሪክ ማለት። እንደዚህ አይነት ታሪኮችን ከፍርድ ቤት ፈቃድ እያገኘን ወደፊት የምንሰራባቸው ይሆናል።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።